الله لا إله إلا هو الحي القيوم، لا تأخذه سنة ولا نوم، له ما في السماوات وما في الأرض، من ذا الذي يشفع عنده إلا بإذنه، يعلم.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ለኩል ያህል ሰላም ነኝ። ሰላማችሁ ብዝዝት ይበልልኝ። ኢንሻአላህ ዛሬ የምናይ የሚሆነው ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ ሰውዳ ረዲየላሁ አንሁ ታሪክ የምናይ ይሆናል። እስከ መጨረሻው አብራችሁ ቆዩ። ሰውዳ ረዲየላሁ አንሁ የተከበረች ሀቀኛ ሴት ነበረች። ሙሉ ስሟ ሰውዳ ቢንት ዛማ ትባላለች። ከቁረይሽ ጎሳ ተወለደች። ሰውዳ ረዲየላሁ አንሁ መጀመሪያ አልሰሐራ ኢብኑ አምር አግብታ ወደ ሀበሻ ስደት ሄዳለች። እዚያም ከሄደች በኋላ ብዙም አልቆየችም። ባሏ ስለሞተባት ባል አልባ ሆነች። ረሱልም ሰለላሁ ዐለይሂ ወሰለም ይቺን አማኝ ሴት በእንዲህ አይነት ሁኔታ ላይ መውደቋን ሲሰሙ አዘኑላት። ኸውላ ቢንት ሐኪም የእርሷን ጉዳይ እንደገለጸችላቸው ሊረዷት ወሰኑ። ምክንያቱም በእድሜ የገፋችና ባልቴት ለመሆን የቀረበች ስለሆነች የሚንከባከባት ሰው ያስፈልጋታል። እና ተወዳጇ ከዲጃ ረዲየላሁ አንሁ የሞተችበት ረሱል ሰለላሁ ዐለይሂ ወሰለም ሐዘን፣ ትዝታ፣ የተለያዩ መከራዎች በአንድ ላይ ልቦናቸውን አስተግሷቸው ይኖሩ ነበር። እናም ኸውላ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣችና እንዲህም በማለት በለዘብተኛ አነጋገረቻቸው። የአላህ መልእክተኛ ሆይ ለምን አታገቡም? እርሳቸውም ከዲጃ ማን ሊተካት ኸውላ ብለው መለሱላት። እርሷም እንዲህ አለች፣ እርሳቸው የሚፈልጉት ልጃገረድ ነው ወይስ ልጃገረድ ያልሆነች? እርሳቸውም ልጃገረዷ ማናት በማለት ጠየቋት። በጣም የሚወዱት ሰው ልጅ አይሻ ቢንት አቡበክር አለች። ከጥቂት ጊዜ በኋላ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ልጃገረድ ያልሆነችውስ ማናት በማለት ኸውላን ጠየቋት። እርሷም ሰውዳ ቢንት ዛማ አለች። ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም አይሻን ረዲየላሁ አንሁ ያጩ ሲሆን ሰውዳን ደግሞ አገቧት። በዚህም አይነት ሰውዳ ረዲየላሁ አንሁ ለ3 ዓመት ያህል ብቸኛ ባልተቤታቸው ሆና ቆየች። በእነዚያ ጊዜያት ሁሉ የመካ ሰዎች ረሱሉን ሰለላሁ ዐለይሂ ወሰለም እንዴት ውበቷ ሁሉ የረገፈና ወደ እርጅና የተጠጋችውን ሴት ሊያገቡ ቻሉ እያሉ ይደነቁ ነበር። እርሶስ እንዴት ይሳካላቸው አለ? እድሜዋ የምእመናን እናት በዚህ እድሜዋ የምእመናን እናት የመሆንን እድል አገኘች። የሆነ ሆኖ እመተ ከዲጃ ረዲየላሁ አንሁ ልትተካ ዘንድ ረሱሉን ሰለላሁ ዐለይሂ ወሰለም ልብ ውስጥ እንደማይቻላት ሁሉም ያውቃል። ቢሆንም ግን ረሱሉን ሰለላሁ ዐለይሂ ወሰለም ይህንን እና መሰል የጋብቻዎችን የሚፈጽሙ የነበረው ሴቶችን ትካዜ ለመግፈፍና ልጆቻቸውን ተንከባክበው ለማሳደግ፣ ሌላ የምእመናን ወንዶች የእርሳቸውን መንገድ ተከትለው በጅሃድና በተፈጥሮ በሽታ ባሎቻቸውን የሞቱባቸውን ሴቶች እንዲሰትሩና ልጆቻቸውን እንዲንከባከቡ ለማስቻል ነው። ሰውዳ ረዲየላሁ አንሁ ረሱሉን ሰለላሁ ዐለይሂ ወሰለም ሚስት ሆና ልጆቻቸውን ተንከባከበች። ልቦናቸውን ለመጠገንም የአቅሟን ያህል ትጥር ነበር። ይህንንም ጥረቷንም አላህ ባርኮላት ረሱሉን ሰለላሁ ዐለይሂ ወሰለም በማስደሰት የበቃች ሲሆን እርሳቸውም የቤታቸውንና የልጆቻቸውን ጣጣ በእርሷ ላይ ጥለው የዳዕዋ ስራ ላይ እንዲሰማሩ እድል አገኙ። ከ3 ዓመት በኋላ ግን አይሻ ረዲየላሁ አንሁ፣ ሐፍሳ፣ ዘይነብ፣ ኡሙ ሰለማ እና ሌሎች ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት በሚስትነት ገቡ። ሰውዳ ረዲየላሁ አንሁ እርሷን ያገቧት አዝነው እንደሆነ ተገነዘበች።
ይህም ጥርጣሬዋን እውን የሚያደርግ ነገር ረሱል ሰለላሁ ዐለይሂ ወሰለም በኩል ተከተለ። ይኸውም ረሱል ሰለላሁ ዐለይሂ ወሰለም እድሜዋ ስለገፋ በመልካምም ሁኔታ ሊለዩት እንደሚፈልጉ ማሳወቃቸው ነበረ። ነቢዩም ሰለላሁ ዐለይሂ ወሰለም ሊፈቷት እንደሚፈልጉ ስታውቅ ልክ በህልም ወይም በቅዠት ውስጥ እንደሆነች ተሰማት። ስለሆነም ነቢዩም ዐለይሂ ሰላቱ ወሰላም እንዲህ በማለት ተማጸነቻቸው። የአላህ መልእክተኛ ሆይ አይፍቱኝ፣ በአላህ ይሁንብኝ፣ እኔ ባል አይደለም የምፈልገው፣ እኔ የምሻው አላህ በፍርዱ ቀን የእርሳቸው ሚስት ሁኜ እንዲቀሰቅሰኝ ብቻ ነው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ፍላጎታቸውን በማሟላት እና ደስ እንዲላቸው ብላ የቀን ተራዋን ለአይሻ ረዲየላሁ አንሁ ሰጠቻት። ረሱሉም ሰለላሁ ዐለይሂ ወሰለም ይህንን ክብሯን የሆነውን ዓላማዋን ተገንዝበው ፍላጎቷን በመሙላት ሳይፈቷት ቀሩ። አላህም እንዲህ እንዲህ የሚለውን የቁርአን አንቀጽ አወረደ። ሴትም ከባሏ ጥላቻን ወይም ፊቱን ማዞርን ብታቅ በመካከላቸው መስማማትንም ቢስማሙ በሁለቱም ላይ ኃጢአት የለም። መታረቅ መልካም ነው። ነፍሶችም ንፍገት ተጣለባቸው። መልካምንም ብትሰሩ ብትጠነቀቁ አላህ በምትሰሩት ሁሉ ውስጥ አዋቂ ነው። ሱረቱ ኒሳ። ሰውዳ ረዲየላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም ቤት ውስጥ ሁና የእርሳቸው ሚስት ሁና እንድትቆይ ይህንን ሀሳብ በልቦናዋ ሊያደረገው ጌታዋን እያመሰገነች ተቀመጠች። ሀሳቧም ትልቅና ራዕዩም እጅግ ክብር ነበረ። ይህም በፍርዱ ቀን የሰዎች ሁሉ አይነታ የሆኑትን ነቢዩን ዐለይሂ ሰላቱ ወሰላም ሚስት የምእመናን እናት ሁና በጀነት የረሱል ሰለላሁ ዐለይሂ ወሰለም ሚስት መሆንን ነው። እናም ተሳካላት። የሞተችው በ33ኛው ዓመት የሂጅራ ሲሆን በመዲና በበቂ መካነ መቃብር ተቀብራለች። የምእመናን እናት አኢሻ ረዲየላሁ አንሁ ሰውዳን የዋለችላትን ውለታ በማንሳት ስለ እሷ እንዲህ ትላለች። እንደ ሰውዳ ውለታ የዋለልኝ ሴት ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች መካከል የለም ትላለች። የዛሬው ይህን ይመስል ነበረ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።